እኛ የምንፈልጋት ኢትዮጵያ እንደዚች እንድትሆን ነው። የሙስሊሙ ደስታ የሚያስደሳቸው፣ በሙስሊሙ ጉዳይ ላይ እንደዚህ ፍንድቅ ብለው የሚውሉ የኢትዮጵያ ክርስቲያኖች እንዲፈጠሩ ነው እኛ የምንፈልገው።
ላይ ስለሆነ ተመልከቱ። ህዝባችን ማለት እንደዚህ ነው። የሰውን ደስታ የማይነፍግ፣ ሰውን ሀዘን የማይፈልግ ነው። ዛሬ ቁርአን ውድድር ላይ ክርስትና እምነት ተከታዮች ሁላ፣ ኦርቶዶክስ እምነት ተከታዮች ሁላ ታይተውበታል። ምክንያቱም የሰው ደስታ፣ ጥሩ አእምሮ ያለው ሰው የሰው ደስታ ያስደስተዋል። ምንም አይነት
ማን ነው እንደኔ ደስ ያለኝ? ሙስሊም እህቶቼ ወንድሞቼ እንኳን ደስ አላችሁ። Wow!
يهدي به من يشاء من عباده ولو أشركوا لحبط عنهم ما كانوا يعملون.
ማን ነው እንደኔ ደስ ያለኝ? ሙስሊም እህቶቼ ወንድሞቼ እንኳን ደስ አላችሁ። Wow! በጣም ነው ደስ ያለኝ። ትላንት በጣም ነው ያዘንኩት። በጣም ደብሮኝ ነበረ። ዛሬ ደግሞ ቃላት የለኝም በእውነት በጣም ነው ደስ ያለኝ። እንኳን ደስ አላችሁ። ትላንት በ comment እየሰደባችሁት አይናትሽ ይፍረስ ያላችሁት ተቃጠሉ። ሙስሊም እህቶች ወንድሞች፣ አሁንም ወደፊት ለጠላት እንኳን እግዚአብሔር አሳልፎ አልሰጠም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁሉንም እወዳለሁ። በዛ ዙሪያ ያዘናችሁት ሁላችሁም እንኳን ደስ አላችሁ። እኔ ፕሮቴስታንት እምነት ተከታይ ነኝ። ሙስሊሞች በጣም ነው የምወዳችሁ። እንኳን ደስ አላችሁ። እንኳን እንኳን በእውነት ደስታ የዘላለም ደስታ ይሁንላችሁ።
لكن من تراضي رب العالمين براو أمورك بتظبط والله. عشان كده شوف الطمأنينة. قال يا غلام إني أعلمك كلمات. شيل الكلمات دي معك. احفظ الله يحفظك، احفظ الله تجده تجاهك.
سيروا في الأرض فانظروا كيف كان عاقبة الذين من قبل كان أكثرهم مشركين. فأقم وجهك للدين القيم من
سيدي الدكتور أبي أحمد، ألف تحية لك، ألف تحية لك، ألف ألف تحية لك، ألف مليون تحية لك. سيدي، أنت حينما فتحت الباب أمام هؤلاء الجماهير من النساء والرجال، أنت حينما فتحت الباب لأول مرة في تاريخ إثيوبيا، إنما فعلت ذلك سجية وطبيعة منك، وكأنك تتمثل قول جدك النجاشي: عيشوا في أرضي بسلام.
يا رب صل على محمد وعلى سادتنا آله وصحبه الكرام. مولاي صل وسلم دائما أبدا على حبيبك خير الخلق كلهم. يا رب صل على محمد وعلى سادتنا آله وصحبه الكرام. محمد سيد الأعراب والعجم، محمد خير من يمشي على محمد سيد طابت مناقبه، محمد جاره والله لم يظلم. مولاي صل.
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ከእኔ ጋር ሁሉ ሰላም ነው። እንኳን ደስ አላችሁ። የምር በሰላም ተጠናቀቀላችሁ ለመላው ለእስልምና ተከታዮች እና በጣም ደስ ነው ያለኝ። የምር ደስታችሁ ደስታችን ነው ሁላችንም። ማንም ቢከፋ ጥቅም ስለሌለን ታረጉታላችሁ። ህዝባችን በፍቅር የተሞላ ነበር። ህዝባችን መከፋፈልን አያውቅም ነበር። በሃይማኖቱም በዘሩም አያውቅም ነበረ። ግን የማይረባ አስተዳደር እየመጣ፣ የማይረባ መንግስት እየመጣ እየከፈለን ሄደ፣ እየከፋን በጣም በጣም የተጨካከነ ህዝብ ወጥቶታል። አሁን ግን ደግሞ ይመስገነው፣ ክብር ለፈጣሪ። ህዝቡ አሁንም ቢሆን ደህና አስተዳደር ታገኝ ምንም አይልም። በሰላም የሚኖር ህዝብ ነው ያለን። ግን የምር በጣም በጣም ደስ ነው ያለኝ። ምክንያቱም ዛሬ ላይ እስላሙም ክርስቲያኑም አንድ ላይ ስለሆነ ተመልከቱ። ህዝባችን ማለት እንደዚህ ነው። የሰውን ደስታ የማይነፍግ፣ ሰውን ሀዘን የማይፈልግ ነው። ዛሬ ቁርአን ውድድር ላይ ክርስትና እምነት ተከታዮች ሁላ፣ ኦርቶዶክስ እምነት ተከታዮች ሁላ ታይተውበታል። ምክንያቱም የሰው ደስታ፣ ጥሩ አእምሮ ያለው ሰው የሰው ደስታ ያስደስተዋል። ምንም አይነት በሃይማኖትም በኩል ይሁን በዘርም በኩል ይሁን በምንም ቢሆን ለሰውን ክፉ መመኘት ጥሩ አይደለም። ምክንያቱም ሰው ነንና እንደ ሰው ማሰብ ያስፈልገናል። ከአንገት በላይ ነው በሰውነታችን የምንለየው ከእንስሳ። እና አትንፈጉ፣ ሰውን በሃይማኖት አትንፈጉ። አንተ እንደዚህ ነህ፣ አንተ እንደዚህ ነህ አትበሉ። ጥሩ አይደለም። እኔ የምር አንዳንድ ጊዜ ይሄን 2 ቀን 3 ቀን ቲክቶክ ገብቼ አላውቅም። በጣም ነው ያስጠላኝ ጭራሽ በጣም። ምክንያቱም እዛ ጋም ሲሄድ ካፊር ነው የሚለው፣ እዛ ጋም ሲሄድ ካፊሮች ነው የሚለው። በቃ በዛ ጋም ሲሄድ እናንተ ካፊሮች ነው የሚለው። ደግሞ ቃስ ሲሉና የኦሮሞዎቹ ይመጡና ደግሞ እነኝህ ስልጤዎቹ ምናምን ይመጡና ደግሞ አማራ ክልል ያሉ ካፊር ናቸው ሙስሊምን የሚጨፈጭፉት ይለሃል። ይመጣና በቃ የምር በጣም ነው የሚያሳዝነው። ልብ የሚነካ ቃል ነው የሚነኩት የሚናገሩት። ሰው አንድ ሀገር ላይ ግጭት ላይ ፈጠር ነው፣ ህዝብ ላይ ሞት ነው። እያሞተ እያለቅን አይደለም እንዴ? ማን ነው በሃይማኖት ብቻ ያደረገው የሚሞተው? የኢትዮጵያ ህዝብ። የኢትዮጵያ ህዝብ እኮ በስንት መከራ በስንት አይነት እኮ ተወጥሯል። የሚሞትበትን እንኳን አያውቀውም። አሁን ደግሞ ብላችሁ ብላችሁ ዘረኝነት ሲበቃችሁ ስራ ሃይማኖት ወጣችኋል። በፈጠራችሁ አምላክ ይዣችኋለሁ። ማንኛችሁም ሃይማኖት የሰውን ሃይማኖት ንቀፉ የሚል ሃይማኖት የለም። እስልምና ሆነ ወላ ኦርቶዶክስ ሆነ ወላ ምን ሆነ ሃይማኖት የግል ነው፣ አገር የጋራ ነው። መኖር እንችላለን። በቃ ተሳስበን መኖር ማንም አይከለክለንም። ይሄ ደግሞ ባህላችን ነው። እኛ ተረዳድተን ተሳስበን መኖር። ስለዚህ አማና የሰውን ሃይማኖት አትንቀፉ። የምር እኔ በጣም ነው ይሄን ሰሞን ቲክቶክ ያስጠላኝ። በዛም ሴት ካፊር ካፊር ነው የሚሉት በአጠቃላይ ካፊርን እንኳን
سيدي الدكتور أبي أحمد، ألف تحية لك، ألف تحية لك، ألف ألف تحية لك، ألف مليون تحية لك. سيدي، أنت حينما فتحت الباب أمام هؤلاء الجماهير من النساء والرجال، أنت حينما فتحت الباب لأول مرة في تاريخ إثيوبيا، إنما فعلت ذلك سجية وطبيعة منك، وكأنك تتمثل قول جدك النجاشي: عيشوا في أرضي بسلام، عيشوا في أرضي بسلام، عيشوا في أرضي بسلام. إثيوبيا، تعرفون بلد من؟ بلد من؟ بلد بلال الحبشي الذي صعد الكعبة ولم يكن
የዚች እህት ምስል ነው።
በምስሏ ላይ የምትመለከቱት እህት እንግዲህ የእስልምና እምነት ተከታይ አይደለችም። ነገር ግን በዛሬው ዕለት ቦታው ላይ ታድማ ይህንን ፕሮግራም እስከ ፍጻሜው ድረስ የቆየችበትና ኢትዮጵያ እንዲሁም የመቻቻልና እንዲሁም የመከባበር፣ የሃይማኖት መገፋፋት የሌለበት ሀገር መሆኑን ለዓለም ያሳየች ናት። በዚሁም በመድረኩ ላይ እንግዲህ ይሄ ጉዳይ ተነስቷል ማለት ነው። ኢትዮጵያ ምን ያለች ያማረች ሀገር ናት ነው ያሉት እንግዶች። ምን አይነት እድል ነው እናንተ የተሰጣችሁት? يا أرض الهجرتين እየተባለች ነው ሀገራችን የተጠራችው። ለዚህም ደግሞ እንዲህ ያሉ ቀና መልካም የሚያስቡ ሰዎች በመሀላችን መኖራቸው እጅጉን የሚያስደስት ነው። እንግዲህ የታዩ ሁኔታዎችን፣ ምስሎችን አያይዘን እንመለከታለን። እንዲሁም slide show ዎችን እንመለከታለን። ከዛ በፊት ግን በዚህ በዛሬው ዕለት ስታዲየም እንግዲህ የታዩ እጅግ አስደናቂና ልብ የሚሰልቡ ለማለት በሚቻል ደረጃ በርካታ ምስሎች አሉ። እነሱን አያይዘን የምንመለከት ይሆናል። እንግዲህ እንደምታዩት ሸባቦችም ትላልቅ ሰዎችም ይህ ምን ሲባል ነው መሰላችሁ? ይቺ የሀበሻ ምድር ስሟ ከፍ ሲል ነው፣ ኢትዮጵያ ተብላ ስትጠራ ነው ይሄ ስሜት የፈለቀው። يا أرض الحبشة አንቺ يا أرض السلام፣ يا أرض الحبشة አንቺ የሰላም ምድር፣ አንቺ أرض الهجرتين የእንግዶች ሀገር ተብላ ስትጠራ ነው ሰው ስሜቱን መቆጣጠር አቃተው። እውነት ለመናገር እኔም በሰዓቱ አይደለም እነሱ ቦታው ላይ ያሉት፣ እኔ በቀጥታ ስርጭት ፕሮግራሙን ለእናንተ ሳደርስ የነበረው ስሜት መቆጣጠር አቅቶ ነበር። እውነት በጣም የሚተናነቅ ነው። ምክንያቱም የተጠራችው ሀገራችን ናት። በሀገራችን ጉዳይ ደግሞ ሁላችንም የምናውቀው ነው እና የህዝቡ ስሜት በጥቂቱ ይህንን ይመስላል። በተለይ ደግሞ እህቶች የነበራቸው ስሜት እጅግ በጣም እውነት ለመናገር በጣም የገነፈለ ነበር። ይህን ያህል
እኛ የምንፈልጋት ኢትዮጵያ እንደዚች እንድትሆን ነው። የሙስሊሙ ደስታ የሚያስደሳቸው፣ በሙስሊሙ ጉዳይ ላይ እንደዚህ ፍንድቅ ብለው የሚውሉ የኢትዮጵያ ክርስቲያኖች እንዲፈጠሩ ነው እኛ የምንፈልገው። የምንቃወማቸው ደግሞ እነማን ናቸው ካላችሁ አመጣላችኋለሁ። አይዋ፣ እኛ የምንቃወማቸው እንደነዚህ ያሉ ራስ ወዳዶች፣ እንደነዚህ ያሉ ጭምብላሞች በኢትዮጵያዊነት ውስጥ ተወትፈው ያልሆነ ተግባር የሚያስተላልፉን አካላቶች እንጂ ሃይማኖትን ከሃይማኖት ለማጋጨት ወይንም የክርስትና ጥላቻ ኑሮብን እንዳላደለ ሁሉም የኢትዮጵያ ክርስቲያኖች ማወቅ አለ።